ሰበር መረጃ። የፋይናንስ አገልግሎት ሰጭ በሆነው ወጋገን ባንክ ዋና መስሪያ ቤት ለጥበቃ አገልግሎት ከሚያስፈልገው ውጪ በዛ ያለ የጦር መሳሪያ ተከማችቶ መገኘቱ ተሰማ። የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ለተፈጠረው ቀውስ ፖለቲካዊ መፍትሄ እንዲፈለግ ጥሪ አቀረቡ። ርዕሰ መስተዳድሩ ትናንት ማታ በክልሉ ቴሌቪዥን ላይ ቀርበው መግለጫ በሰጡበት ወቅት እንዳመለከቱት ጦርነቱ መቀጠሉን ጠቅሰው ለችግሩ ፖለቲካዊ መፍትሄ ሊገኝለት እንደሚገባ ተናግረዋል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ እንደተለመደው ሁሉ ትኩስ አዳዲስና ወቅታዊ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ከመረጃዎቹ ጋር ታሮስ አለሙ ነኝ። የፋይናንስ አገልግሎት ሰጭ በሆነው ወጋገን ባንክ ዋና መስሪያ ቤት ለጥበቃ አገልግሎት ከሚያስፈልገው ውጪ በዛ ያለ የጦር መሳሪያ ተከማችቶ መገኘቱ ተሰማ። በአዲስ አበባ በርካታ የጦር መሳሪያ የተገኘባቸው ሌሎች ድርጅቶችም አሉ ተብሏል። በወጋገን ባንክ ዋና መስሪያ ቤት የተገኙት የጦር መሳሪያዎች ለሌላ ዓላማ ሊውሉ የሚችሉ መሆናቸውንም ኮሚሽነሩ ለሸገር ተናግረዋል። በወጋገን ባንክ ዋና መስሪያ ቤት ለጥበቃ አገልግሎት ከሚያስፈልገው ውጪ የጦር መሳሪያ ተከማችቶ መገኘቱን የነገሩን የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አራጋው ከተገኙ መሳሪያዎች አንዳንዱ በጸጥታ ኃይሉ እጅ የሌሉ ጭምር ናቸውም ብለዋል። ሱር ኮንስትራክሽንም የተለያዩ ተልኮ ወስዶ ሲንቀሳቀስ የነበረ ሌላው የህወሓት አካል መሆኑንም ገልጸዋል። በእነዚህ መስሪያ ቤቶች በህዝብ ጥቆማና ኮሚሽኑ ካለው መረጃ በመነሳት ብርበራና ፍተሻ መደረጉን ሸገር ሰምቻለሁ ሲል መረጃውን አድርሶናል። የጦር መሳሪያና ሌሎች ቁሳቁሶችን መከላከያ በራሱ ካምፕ ነው የሚያስቀምጠው ያሉት ኮሚሽነር ጌቱ በእነዚህ ተቋማት በብርበራ የተገኙትም ከፍተኛ የጦር መሳሪያዎች ናቸው ብለዋል። በከተማ ውስጥ ካሉ ባለሀብቶች መካከል ለህወሓት ድጋፍ የሚያደርጉ እንደነበሩም ኮሚሽነሩ ተናግረዋል። ባለሀብቶች በተለያየ መንገድ ንብረት ሊያፈሩ ይችላሉ ያሉት ኮሚሽነር ጌቱ የፖሊስ ኮሚሽኑ ከወንጀል ጋር የተያያዘ ተጨባጭ መረጃና ህገ መንግስታዊ ስርዓቱን አደጋ ላይ ሊጥል የሚችል ጥፋት በመፈጸም ተቀናጅተው የሚሰሩ አካላት ላይ ያተኮረ ስራ ነው የሚያከናውነው ሲሉ ተናግሯል ያለው ሸገር ኤፍኤም ነው። ወደ ሌላኛው መረጃችን ስናልፍ የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ለተፈጠረው ቀውስ ፖለቲካዊ መፍትሄ እንዲፈለግ ጥሪ አቅርበዋል። ርዕሰ መስተዳድሩ ትናንት ማታ በክልሉ ቴሌቪዥን ላይ ቀርበው መግለጫ በሰጡበት ወቅት እንዳመለከቱት ጦርነቱ መቀጠሉን ጠቅሰው ለችግሩ ፖለቲካዊ መፍትሄ ሊገኝለት እንደሚገባም ተናግረዋል። ዶክተር ደብረጽዮን አክለውም እየተካሄደ ባለው ወታደራዊ ዘመቻ በተደጋጋሚ በመቀለ፣ በአዲግራትና በአላማጣ የአየር ድብደባ እንደተፈጸመባቸው ገልጸው የተከዜ ሃይድሮ ኤሌክትሪክ ማመንጫ ረቡዕ ዕለት የአየር ድብደባ ተፈጽሞበታል። የትግራይ ከተሞችም ጨለማ ውስጥ እንዲቆዩ ተደርገዋል ሲሉ አክለዋል። በአየር ድብደባው በሰላማዊ ሰዎች ላይ ጉዳት መድረሱን አክለው የገለጹ ሲሆን ስለደረሰው ጉዳት ዝርዝር ማብራሪያ አልሰጡም። ጨምረውም በተለያዩ የጦር ቀጠናዎች በከባድ መሳሪያዎች ጭምር ድብደባ እየተካሄደ መሆኑን አስታውቀዋል። በተጨማሪም አሁን በተለያዩ አቅጣጫዎች የጦርነት ዝግጅቶች አሉ፣ ውጊያው ገና ነው፣ ገና ጅምር ነው ሲሉም ተደምጠዋል። ዶክተር ደብረጽዮን በክልሉ የጸጥታ ኃይሎች የተማረኩ የኤርትራ ወታደሮች መኖራቸውንም አስረድተዋል። የኤርትራ ወታደሮች ከፌዴራል የጸጥታ ኃይል ጋር ግንባር ፈጥረው እየወጉን ነው ሲሉ የገለጹት ዶክተር ደብረጽዮን ከዚህ በፊትም የክልሉ ርዕሰ መስተዳድር ተመሳሳይ ክስ አቅርበው የኤርትራ መንግስት ተሳትፎ እንደሌለው ማስታወቁ ይታወሳል። ዶክተር ደብረጽዮን ገብረ ሚካኤል በክልሉ ውስጥ እየተካሄደ ባለው ጦርነት ድል እያገኙ መሆኑንም አክለው ገልጸዋል። በዚህም እስካሁን ከ10 ሺህ በላይ ወታደሮችን ማርከናል ያሉት ዶክተር ደብረጽዮን ገብረ ሚካኤል ከእነዚህ ውስጥ ደግሞ የኤርትራ ወታደሮች እንደሚገኙበትም ተናግረዋል። ነገር ግን ርዕሰ መስተዳድሩ ተማረኩ ያላቸው ከፍተኛ ቁጥር ያላቸው ወታደሮችን በተመለከተ ያቀረቡት ማስረጃ የሌለ ሲሆን ከገለልተኛ ወገንም ለማረጋገጥ አልተቻለም ነው ያለው ቢቢሲ በዘገባው። ከጊዜ ወደ ጊዜ እየሻከረ የመጣው የፌዴራልና የትግራይ ክልል መንግስት ግንኙነት የማይታረቅ ደረጃ ላይ ደርሶ ጥቅምት 24 2013 ዓ.ም ምሽት ጠቅላይ ሚኒስትር አብይ አህመድ ህወሓት በትግራይ በሚገኘው የመከላከያ ካምፕ ላይ ጥቃት ማድረሱን ገልጸው ወታደራዊ እርምጃ እንዲወሰድ ማዘዛቸው ይታወሳል። ጠቅላይ ሚኒስትሩ በሀገሪቱ ብሔራዊ ቴሌቪዥን ጣቢያ ቀርበው የመከላከያ ሰራዊት በኮማንድ ፖስት እየተመራ ሀገሩን የማዳን ተልእኮን እንዲወጣ ትዕዛዝ ተሰጥቶታል ካሉ በኋላ በተለያዩ ግንባሮች ህግ ማስከበር ያሉት ዘመቻ እየተካሄደ ይገኛል። በሌላኛው መረጃችን ጠቅላይ ሚኒስትር ዶክተር አብይ አህመድ ዶክተር ሙሉ ነጋን የትግራይ ክልል ዋና ስራ አስፈጻሚ አድርገው መሾማቸውን ገለጹ።
ጠቅላይ ሚኒስትሩ በትዊተር ገጻቸው ላይ እንዳስታወቁት በፌዴሬሽን ምክር ቤት ውሳኔና በሚኒስትሮች ምክር ቤት የትግራይ ብሔራዊ ክልላዊ መንግስት አስተዳደርን በተመለከተ በወጣው ደንብ መሰረት ዶክተር ሙሉ ነጋ እንደተሾሙ አመላክቷል። በዚህም መሰረት ዋና ስራ አስፈጻሚው በክልሉ በህጋዊነት ከሚንቀሳቀሱ የፖለቲካ ፓርቲዎች መካከል የክልሉን መንግስት ስራ አስፈጻሚ መዋቅሮችን የሚመሩ ኃላፊዎችን መልምለው ይሾማሉ ተብሏል። ዶክተር ሙሉ ነጋ የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዴኤታ ሆነው ከሚያዝያ 2012 ዓ.ም ጀምሮ ተሹመው ሲያገለግሉ ቆይተዋል። ከዚህ ቀደምም በአዲስ አበባ ዩኒቨርሲቲ በመምህርነት፣ በተመራማሪነትና በስራ ኃላፊነት ማገልገላቸውን ለማወቅ ተችሏል። በፌዴራል መንግስቱና አሁን ክልሉን እያስተዳደረ ባለው ህወሓት መካከል የነበረው አለመግባባት ወደ ወታደራዊ ግጭት መሸጋገሩን ተከትሎ የፌዴራል መንግስቱ የትግራይ ክልልን በተመለከተ የተለያዩ እርምጃዎቹን መውሰዱ ይታወሳል። በዚህም መሰረት የሚኒስትሮች ምክር ቤት በክልሉ ላይ ለ6 ወራት የሚቆይ የአስቸኳይ ጊዜ አዋጅን ከደነገገ በኋላ በህዝብ ተወካዮች ምክር ቤት ጸድቋል። ይህንን ተከትሎ የፌዴሬሽን ምክር ቤት የፌዴራል መንግስት በትግራይ ክልል ጣልቃ እንዲገባና ጊዜያዊ አስተዳደር እንዲያቋቁም ወስኗል። በወቅቱ የፌዴሬሽን ምክር ቤት የትግራይ ክልል በክልሉ የሚገኘው የመከላከያ ሰራዊት ላይ ጥቃት በማድረስ የፌዴራሉን ሰላምና ጸጥታ ማናጋት፣ ህገ መንግስታዊ ስርዓቱን አደጋ ላይ የጣለ እንቅስቃሴ ወይም ድርጊት በመፈጸሙ ህገ መንግስቱን ማስከበር አስፈላጊ መሆኑን ገልጾም ነበር። አሁን ወደ ጦርነት የተሸጋገረው በፌዴራል መንግስቱና በትግራይ ክልል መስተዳድር በኩል የነበረው ቅራኔ እየተባባሰ የመጣው ባለፈው ዓመት ሊካሄድ የታቀደው ምርጫ በኮሮና ቫይረስ ስጋት ምክንያት እንደማይካሄድ ከታወቀ በኋላ በትግራይ የተናጠል ምርጫ በመደረጉ ሳቢያ እንደሆነ ይታወሳል። ይህንንም ተከትሎ የፌዴሬሽን ምክር ቤት ምርጫውን ህገ ወጥና ተፈጻሚነት የሌለው እንደሆነ መወሰኑን ተከትሎ ማዕከላዊ መንግስት ከክልሉ መስተዳድር ጋር ምንም አይነት ግንኙነት እንዳያካሂድና የበጀት ድጋፍ እንዳይሰጥ ከወሰነ በኋላ ነገሮች እየተካረሩ መሄዳቸውም ይታወሳል። ይህ ጦርነትም ጠቅላይ ሚኒስትር አብይ በብሔራዊ ቴሌቪዥን ላይ ቀርበው እስካሁን የደረሰው የጉዳት መጠን በይፋ ያልተነገረለት ጥቃት በትግራይ ልዩ ኃይል በሰሜን እዝ ላይ መፈጸሙን ከገለጹ በኋላ ወታደራዊ እርምጃ እንዲወሰድ ማዘዛቸውን ተከትሎ ነው። ይህንንም ተከትሎ የሚኒስትሮች ምክር ቤት በትግራይ ክልል የአስቸኳይ ጊዜ አዋጅ የደነገገ ሲሆን የተወካዮች ምክር ቤትም ውሳኔውን ተቀብሎ ማጽደቁ ይታወሳል። በተጨማሪም የፌዴሬሽን ምክር ቤት በትግራይ ክልል የተከሰተውን ሁኔታ ተከትሎ የፌዴራል መንግስት በክልል ውስጥ ጣልቃ እንዲገባና ክልሉን የሚመራ ጊዜያዊ አስተዳደር እንዲቋቋምም ወስኗል። ያለመከሰስ መብታቸው የተነሳ የህዝብ ተወካዮች ምክር ቤት አባላት ስም ዝርዝር ደርሶናል። ከነዚህም መካከል ዶክተር ደብረጽዮን ገብረ ሚካኤል፣ አቶ አስመላሽ ወልደ ስላሴ፣ አቶ አባይ ጸሐዬ፣ አምባሳደር ዶክተር አዲስ አለም ባሌማ፣ አቶ ጌታቸው ረዳ፣ አቶ አብርሃ አረጋዊ፣ አቶ ታደሰ ኃይሌ፣ ዶክተር መብራቱ መለስ፣ ወይዘሮ ለምለም ሀድጉ፣ አቶ ገብረ እግዚአብሔር አርአያ፣ አቶ ሀለፎም ግደይ፣ አቶ ሀዱሽ አዛኖ፣ ወይዘሮ መብራት ገብረ ጊዮርጊስ፣ ወይዘሮ ሙሉ ገብረ እግዚአብሔር፣ ወይዘሪት ልዕልቲ ጸጋዬ፣ ወይዘሮ ማሚት ተስፋይ፣ ወይዘሮ ማና አብርሃ፣ አቶ ካላዩ ገብረ ሕይወት፣ አቶ ጌዲዮን ኃይለ ስላሴ፣ መምህር በርሄ ዝግታ፣ አቶ ታደላ አሰፋ፣ አቶ ነጋ አሰፋና ሌሎች 38 የሚሆኑ አጠቃላይ የህዝብ ተወካዮች ምክር ቤት አባላት ናቸው ያለመከሰስ መብታቸውን የተነጠቁት። በሌላ መረጃ ሩሲያ በምስራቅ ሱዳን የባህር ኃይል የጦር ሰፈር ልትገነባ መሆኑ እየተሰማ ነው። አገሪቱ በፖርት ሱዳን የጦር ሰፈሩን መገንባት የሚያስችል ረቂቅ ስምምነትም ተፈራርማለች። በረቂቅ ስምምነቱ መሰረትም ሩሲያ ኒውክሌር የመሸከም አቅም ያላቸውን አራት የጦር መርከቦች በጦር ሰፈሩ ማስፈር ትችላለች። ከዚህም ባለፈ 300 የባህር ኃይል አባላቷን በሱዳን ወደብ ላይ ማስፈር ትችላለችም ነው የተባለው። በረቂቁ ላይ ሩሲያ የተለያዩ የጦር መሳሪያዎችን ለጦር ሰፈሯ ማቅረብ እንደምትችልም ተገልጿል። እንዲሁም የምታስገባቸው ዕቃዎች ከፍተሻ ነፃ መሆናቸውንም ስምምነቱ ያትታል። ሩሲያ በምላሹ ሱዳን ለምታደርገው ጸረ ሽምቅ ውጊያ ሙያዊ ድጋፍ ታደርጋለች ተብሏል። ሞስኮ በፖርት ሱዳን ላይ ጦር መርከቦቿን ለማስፈር ያቀደችው ሌሎች ሀገራትን ለመውጋት ሳይሆን በቀጠናው ሰላምና መረጋጋት ለማስፈን መሆኑን ነው የገለጸችው። ሀገራቱ በኦማር ሐሰን አልበሽር አስተዳደር ዘመን ለ7 ዓመታት የሚቆይ ወታደራዊ ትብብር ስምምነት ላይ መድረሳቸው ይታወቃል። ውድ የዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ለሰዓቱ መረጥረጥ አድርገን ወደ እናንተ ያደረስናቸው መረጃዎች ይህንን ይመስሉ ነበር። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት ዮሃ ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ከመረጃዎቹ ጋር ታሮስ አለሙ አብሬያችሁ ቆይታ አደረግኩ።